በአማራ ክልል የሕዝብ ቁጥር እድገት እጅግ አዝጋሚ መሆኑን በኢትዮጵያ አገዛዝና በዓለም አቀፍ ለጋሾች የቀረበ አንድ ሰነድ አመለከተ። በዚህ ሰነድ መሰረት በመጪው የሕዝብ ቆጠራ ከዚህ ቀደም ከነበረው በተጨማሪ 3 ሚሊዮን የአማራ ሕዝብ ሊጠፋ እንደሚችል ተገምቷል። በሰነዱ እንደተመለከተው ለምግብ እጥረት የተጋለጡትን ለመለየት በተካሄደ የሕዝብ ቁጥር ትንበያ ጥናት የአማራ ክልል ነዋሪዎች 20.5 ሚሊዮን ብቻ ናቸው። የኦሮሚያ ክልል ሕዝብ ደግሞ 36.5 መሆን ቢኖርበትም በአሁኑ ሰዓት 34.5 ሚሊዮን መሆኑ ተመልክቷል። ምናላቸው ስማቸው ዝርዝሩን አሰናድቶታል።
በኢትዮጵያ የሕዝብና የቤት ቆጠራ የተካሄደው በ1999 ዓ.ም ከ11 ዓመታት በፊት ነበር። በሀገሪቱ ሕገ መንግስት የሕዝብና የቤት ቆጠራ በየ10 ዓመቱ መካሄድ ቢኖርበትም ሕጉ ተጥሶ ይህ ሳይደረግ ከአንድ ዓመት በላይ አልፎታል። በሕገ መንግስቱ መሰረት ቢሆን ኑሮ የሕዝብና ቤት ቆጠራው 10 ዓመቱን ጠብቆ በ2009 ዓ.ም ሊካሄድ ይገባው ነበር። ይህም ሆኖ ግን በሀገሪቱ ያለው አገዛዝ ለእርዳታ አሰጣጥ ያመች ዘንድ ከለጋሽ ሀገራት ጋር ባካሄደው የሕዝብ ቁጥር ትንበያ ጥናት መሰረት የአማራ ክልል ሕዝብ 20.7 ብቻ ነው ተብሏል። ጥናቶች እንደሚያመለክቱት የሕዝብ ቁጥር እድገት በየዓመቱ በ2.8% ይሆናል። በዚህም መሰረት በሕዝብ ቆጠራ ጥናት ትንበያው የአማራ ክልል ሕዝብ 23 ሚሊዮን መሆን ይገባው ነበር። ይህም ሆኖ ግን በ1999 ከነበረው 17.2 ሚሊዮን የአማራ ክልል ሕዝብ ቁጥር በ3.5 ሚሊዮን ብቻ ጨምሮ አዝጋሚ እድገት ማሳየቱን የተነገረው አሁን የተተነበየው 20.5 ሚሊዮን ብቻ ነውና። የአማራ ሕዝብ ቁጥርን ለመግታት ሆን ተብሎ ሴቶች እንዳይወልዱ በማድረግ እንዲሁም የዘር ማጥፋት እየተካሄደበት ነው በሚል የመብት ተሟጋቾች ድምጻቸውን ሲያሰሙ መቆየታቸው ይታወሳል። ለዚህም መነሻ የሚያደርጉት በ1999 በተካሄደው የሕዝብና ቤት ቆጠራ የአማራ ሕዝብ ቁጥር ከተገመተው በ2 ሚሊዮን መቀነሱ በይፋ በፓርላማ መነገሩን ተከትሎ ነው። ይህ በእንዲህ እንዳለም የኦሮሚያ ክልል ሕዝብ ቁጥር 34.5 ሚሊዮን ብቻ መሆኑም በሰነዱ ተመልክቷል። የኦሮሚያ ክልል ሕዝብ 36.5 ሚሊዮን መሆን ቢኖርበትም በ2 ሚሊዮን ቀንሶ 34.5 ሚሊዮን መሆኑ በሰነዱ ሰፍሯል። በዚህ ሰነድ መሰረት በ1999 ዓ.ም 26.9 ሚሊዮን የነበረው የኦሮሚያ ክልል ሕዝብ በ7.5 ሚሊዮን ሲጨምር የአማራ ክልል ሕዝብ በ3.5 ሚሊዮን ጨምሯል። ከዛሬ 11 ዓመት በፊት በ1999 በተካሄደው ቆጠራ 2 ሚሊዮን የአማራ ሕዝብ ጠፋ መባሉ አይዘነጋም። የጠፋው ሕዝብ ሳይገኝ ከ10 ዓመት በኋላም ዘንድሮ የአማራና የኦሮሞ ሕዝብ ቁጥሩ መቀነሱን የሚያመለክት ሰነድ መውጣቱ ቁጣን ሊቀሰቅስ እንደሚችል የሰነዱ ምንጮች ለኢሳት ገልጸዋል።
ከ16 ሚሊዮን በላይ ኢትዮጵያውያን ምግብና ምግብ ነክ ያልሆኑ አስቸኳይ እርዳታዎች እንደሚያስፈልጋቸው ለኢሳት የደረሰው የመንግስት ሰነድ አመለከተ። እስከ ታህሳስ 2011 ድረስ ይህ እርዳታ ያስፈልጋቸዋል ከተባሉት ውስጥ ከ6 ሚሊዮን በላይ የሚሆኑት በኦሮሚያ ክልል የሚኖሩ ዜጎች ናቸው። ከሶማሌ ክልል ነዋሪዎች 80% አስቸኳይ እርዳታ የሚፈልጉ ናቸው። ኢየሩሳሌም ተክለጻድቅ ዝርዝር ይዛለች።
የኢትዮጵያ መንግስትና ከ80 በላይ እርዳታ ሰጪ ሀገራትና ተቋማት በጋራ ባዘጋጁት የ2018 እቅድ ላይ የአስቸኳይ ጊዜ ምግብና ምግብ ነክ ያልሆኑ እርዳታዎች የሚያስፈልጋቸው ዜጎች ቁጥር ከ16 ሚሊዮን በላይ መሆናቸው ተመልክቷል። የአስቸኳይ ጊዜ የምግብ እርዳታ የሚያስፈልጋቸው ዜጎች ቁጥር 7.9 ሚሊዮን የደረሰ ሲሆን የመጠጥ ውሃና መሰረታዊ የጤና አገልግሎትን ጨምሮ ምግብ ነክ ያልሆነ አስቸኳይ እርዳታ የሚያስፈልጋቸው ዜጎች ቁጥር ደግሞ 8.9 ሚሊዮን መሆኑን ሰነዱ ይገልጻል። ይህ ለኢሳት የደረሰው ባለ 54 ገጽ ሰነድ ላይ እስከ ታህሳስ 2011 ድረስ አስቸኳይ እርዳታውን ለማድረግ ከ50 ቢሊዮን ብር በላይ እንደሚያስፈልግ ተጠቁሟል። በብሔራዊ አደጋ አስተዳደር ኮሚሽን ኮሚሽነር ምትኩ ካሳ ፊርማ ለእርዳታ ሰጪ ተቋማትና ሀገራት በተበተነው በዚህ እቅድ ላይ ከ1.6 ሚሊዮን በላይ የሚጠጉ ኢትዮጵያውያን በእርስ በርስ ግጭትና በአስከፊ የአየር ንብረት ለውጥ ምክንያት ከመኖሪያ ቀያቸው መፈናቀላቸውን አመላክቷል። እስከ ታህሳስ 2011 ድረስ አስቸኳይ እርዳታ የሚያስፈልጋቸው ተብሎ ከተገለጹት 16 ሚሊዮን ዜጎች ውስጥ 6 ሚሊዮን ያህሉ በኦሮሚያ ክልል የሚኖሩ መሆኑን ሰነዱ ይገልጻል። በተመሳሳይ ሁኔታ 5.5 ሚሊዮን ተብሎ ከተገለጸው የሶማሌ ክልል ነዋሪ ውስጥ 80% የአስቸኳይ ጊዜ የምግብና ምግብ ነክ ያልሆነ እርዳታ የሚያስፈልገው ነው። የኢህአዴግ ስራ አስፈጻሚ በቅርቡ ባወጣው ድርጅታዊ መግለጫው በኢትዮጵያ እየታየ ያለው ሁለንተናዊ ለውጥና እድገት የሚያስጎመጅ ደረጃ መድረሱን መግለጹ የሚታወስ ነው።
በግማሽ ዓመት የተገኘው የወጪ ንግድ ገቢ 1.4 ቢሊዮን ዶላር በታች መሆኑ ተመለከተ። ምርት በመላክ የውጭ ምንዛሬ ከተገኘባቸው የዓለማችን ሀገራት መካከል ከኢትዮጵያ ጋር ውዝግብ ውስጥ የገባችው ሶማሊያ በሁለተኛ ደረጃ ላይ ተመዝግባለች።
ብርታየት ግርማይ ተጨማሪውን ይዛለች።
የመጀመሪያ ግማሽ ዓመት ሪፖርቱን ያወጣው የገንዘብና ኢኮኖሚ ሚኒስቴር ከውጭ ንግድ የተገኘው የውጭ ምንዛሪ 1.35 ቢሊዮን የአሜሪካን ዶላር መሆኑን ይፋ አድርጓል። በሌላ በኩል በተጠቀሰው የበጀት ዘመን ወደ ሀገር ውስጥ የገባው ምርት ከ8 ቢሊዮን ዶላር በላይ በመሆኑ የንግድ ሚዛን ጉድለቱ ከ6 ቢሊዮን ዶላር በላይ ማሻቀቡን መረጃዎች አመልክተዋል። ይህም ሀገሪቱን በከፍተኛ ሁኔታ የሸቀጥ ማራገፊያ እያደረገ ሲሆን የውጭ ምንዛሬ እጥረቱ በኢኮኖሚው ላይ አደጋ መጋረጡ ተገልጿል። ለስርዓቱ ቅርበት ያላቸው የፕሬስ ውጤቶች እንደገለጹት በአሁኑ ሰዓት ከፍተኛ የሆነ የውጭ ምንዛሪ ራብ ተከስቷል። ከምንም ነገር በላይ የውጭ ቀጥተኛ ኢንቨስትመንት መሳብ ባለመቻሉና የውጭ ምንዛሪ ይዘው የሚመጡ ባለሀብቶች ባለመኖራቸው የሀገሪቱ ኢኮኖሚ እየተዳከመ የበለጠ ቀውስ የሚፈጠርበት ሁኔታ ታይቷል። ኢኮኖሚው ላይ የተፈጠረው ችግር ከፖለቲካው ያልተናነሰ ቀውስ ሊያመጣ እንደሚችል የፕሬስ ውጤቶቹ አስጠንቅቀዋል። በሌላ በኩል ምርት በመላክ የውጭ ምንዛሪ ከተገኘባቸው የዓለማችን ሀገራት መካከል መረጋጋት የተሳናትና ሶማሊያ ከቻይና ቀጥላ ከአሜሪካ ልቃ በሁለተኛ ደረጃ ተመዝግባለች። ይህም የንግድ ሂደቱ ጤናማነቱና ዘላቂነቱ ላይ ጥያቄ እንደሚያስነሳ ኢሳት ያነጋገራቸው የዘርፉ ሙያተኞች አስተያየታቸውን ሰጥተዋል። የሶማሊያ መንግስት በበርበራ ወደብ ምክንያት የኢትዮጵያ መንግስት ዓለም አቀፍ ሕግን ከመጻረሩም በላይ ሉዓላዊነቴን ደፍሯል ማለቱ የሚታወስ ነው።
በአርበኞች ግንቦት 7 ስም ተከሶ በቃሊቲ እስር ቤት የሚገኘው አበበ ካሴ ከፍተኛ ስቃይ እየተፈጸመበት መሆኑን ገለጸ። ከ2006 ጀምሮ 7 ዓመታት ተፈርዶበት በእስር ላይ የሚገኘው አበበ ካሴ በተፈጸመበት ኢሰብአዊ ድርጊት ሽንቱን መቆጣጠር እንደማይችል ገልጿል። ከወልቃይት ማንነት ጋር በተያያዘ በእስር ቤቱ ኃላፊዎች አሁንም ድብደባ እየደረሰበት መሆኑን ነው የተመለከተው። ጌታቸው አብዲ የዚህን ዝርዝር ይዟል።
አበበ ካሴ በአርበኞች ግንቦት 7 ስም ከተወነጀለበት ክስ ሌላ በአማራ ክልል ፍርድ ቤትም ሌላ የቅጣት ውሳኔ እንደመጣበት ይናገራል። በግንቦት 7 ስም ከቀረበበት ክስ 7 ዓመት ሲፈረድበት በወልቃይት ማንነት ሰበብ በተወነጀለበት ጉዳይ ደግሞ 20 ዓመት እንደተፈረደበትም ነው የተነገረው። አበበ ካሴ በማዕከላዊ እስር ቤት በነበረበት ወቅት በደረሰበት ድብደባም 20 የእግሩና የእጁ ጥፍሮች ሙሉ በሙሉ ተነቅለዋል። ይህም ብቻ አይደለም፣ በኤሌክትሪክ ንዝረት ከተፈጸመበትም ጉዳትም የዘር ፍሬው መምከኑን ገልጿል። በግብረ ሰዶም ወንጀል ከተፈረደባቸውና ከአእምሮ ህሙማን ጋር ከአንድ ዓመት በላይ አንድ ላይ እንድታሰር ተደርጊያለሁ ማለቱም ታውቋል። አበበ ካሴ በጓደኛው ዳንኤል ተስፋዬ በኩል እንደተገለጸው በደረሰበት ኢሰብአዊ ድርጊት ኩላሊቱ ላይ ከፍተኛ ጉዳት ደርሶበታል። በዚህም ሳቢያ ሽንቱን መቆጣጠር እንደማይችልና ሕክምናም እንዳላገኘ ተገልጿል።
በተባበሩት መንግስታት የትምህርት የባህልና የሳይንስ ተቋም ዩኔስኮ የተመዘገበው የሸካ ጥቅጥቅ ደን በእሳት ቃጠሎ እየወደመ መሆኑ ተገለጸ። እስካሁን 250 ሄክታር የሚሆነው የደኑ ይዞታ በእሳት የወደመ መሆኑን ለማወቅ ተችሏል። የአገዛዙ የመገናኛ ብዙሃን ደኑ በሰደድ እሳት መያዙን ቢገልጹም የተፈጥሮ ሀብት ባለሙያዎች ግን የአካባቢው የአየር ንብረት ሰደድ እሳትን የሚፈጥር አይደለም ሲሉ ይከራከራሉ። የአካባቢው ሕዝብ እሳቱን ለማጥፋት የሚችል ባለመሆኑ መንግስት በአስቸኳይ ደኑን ከጥፋት እንዲከላከል ጥሪ ተደርጓል። መሳይ መኮንን ዝርዝሩን አዘጋጅቶታል።
ኢትዮጵያ የቀራት የደን ይዞታ በምዕራቡ አቅጣጫ የተዘረጋው ሰፊ ጥብቅ ደን ነው። 140,377 ሄክታር ስፋት ያለው ሲሆን የሸካ ዞንን ግማሽ ያህል የሸፈነ መሆኑን መረጃዎች ያሳያሉ። በእንስሳትና እጽዋት ዝርያዎች የበለጸገ እንደሆነም ይነገርለታል። የምስራቃዊ እርጥበታማ የተፈጥሮ ደን ክምችት ተደርጎ የሚወሰድ ከኢትዮጵያ ባሻገር ለምስራቅ አፍሪካ ቀጠና የአየር ንብረት ሚዛን መጠበቅ ከፍተኛ አስተዋጽኦ እንዳለው የሚነገርለት የደን ይዞታ ነው። በአገር በቀል እጽዋት ለሕክምና ምርምር የሚውሉ የተለያዩ ተክሎች፣ በርካታ የዛፍ አይነቶች የበቀሉበት ሰፊ የእርሻ መሬት ያለው የገጠር መንደሮችም የሚገኙበት ቦታ ነው። ከ300 በላይ የተለያዩ ትላልቅ የዛፍ ዝርያዎች፣ 50 አጥቢ እንስሳት፣ 200 የአእዋፍ ዝርያዎችና 20 ተሳቢ የእንስሳት ዝርያዎች ያሉት ሲሆን ከእነዚህም ውስጥ ቢያንስ 55 እጽዋትና 10 አዕዋፋት በኢትዮጵያ ብቻ የሚገኙ ናቸው። ይህ የኢትዮጵያ ሳምባ በመባል የሚታወቀው ጥብቅ የደን ይዞታ ካለፈው ሳምንት አርብ ጀምሮ በእሳት እየወደመ ነው። በእስካሁንም ከ250 ሄክታር በላይ የደኑ ይዞታ በእሳት መውደሙ ታውቋል። ከሳምንት የዘለቀው ቃጠሎ እየሰፋ በመምጣቱ ትልቅ ጥፋት እያስከተለ መሆኑን ከአካባቢው ሕዝብ እየቀረበ ካለው የድረሱልን መልእክት ለመረዳት ተችሏል። የሸካ ዞን ባለስልጣናት ሕዝቡ እየተረባረበ ቢሆንም በሕዝብ አቅም የሚጠፋ አልሆነም ይላሉ። የፌዴራል መንግስቱ በአስቸኳይ ምላሽ ይስጥ በማለትም ጥሪ አድርገዋል። በአገዛዙ መገናኛ ብዙሃን በኩል እየቀረበ ያለው የቃጠሎ መንስኤ ሰደድ እሳት ቢሆንም የአካባቢው ተወላጅና የተፈጥሮ ሀብት ባለሙያ አቶ አየለ አንገሎ ግን ሰደድ እሳት የሚለውን ምክንያት የሚያስማማቸው አልሆነም። የክልሉም ሆነ የፌዴራል መንግስት እስካሁን የወሰዱት እርምጃ አለመኖሩም ተገልጿል።
ይሄ በሚሆንበት ሰዓት በክልሉ መንግስት የሚሆን በፌዴራሉ መንግስት ምንም አይነት intervention የተደረገበት ሁኔታ የለም። ትኩረትም የተሰጠው አይመስልም። ነገር ግን ሪፖርት ለማድረግ የቸኮሉት የተፈጥሮ ሰደድ እሳት ተነስተዋል የሚለው አንዱም ጥርጣሬ የሚያሳድርብኝ ይሄ ነው። እኔ እንግዲህ እስከማውቀው ድረስ እዛ አካባቢ የዛ አይነት ክስተት ተፈጥሮ አያውቅም፣ በታሪክም አልሰማሁም፣ አላነበብኩም። ለምን ቶሎ ተብሎ ወደ ሰደድ እሳት የሚል ነገር እንደመጣ እሱን እንግዲህ በሂደት የምናየው ይሆናል።
የሸካ ሕዝብ እየተረባረበ ቢሆንም የእሳቱን መስፋፋት ሊያቆመው አልቻለም። ለአንድ ሳምንት ያህል በውሃና አፈር ብቻ የእሳቱን ግስጋሴ ለመግታት እየሞከረ ያለው የሸካ ሕዝብ የድረሱልን ጥሪ እያቀረበም ነው።
ይሄ ነገር እኮ አሁን በህብረተሰቡ አቅም የሚጠፋ አይደለም። ህብረተሰቡ በእርግጥ ዘመቻ ላይ ነው ያለው። አብዛኛው ሄደዋል፣ ወደ እሳት አደጋ ወዳለበት ተንቀሳቅሰዋል ነው የሚባለው። ህዝቡ mobilize ተደርጎ ሄደዋል። ነገር ግን አሁን ያለውን የእሳቱን ደረጃ በምናይበት ጊዜ በሰው ኃይል የሚጠፋ አይነት አይደለም። ይሄንን አሁን በህዝብ ዘመቻ በአጭር ጊዜ የሚውል አይመስለኝም። ከቁጥጥር ውጪ እንደሆነ ነው የተነገረኝ። በዚህ በቀላል ጊዜ ውስጥ በቁጥጥር ስር የሚውል አይመስለኝም።
በመጨረሻም በሶማሊያ መዲና ሞቃዲሾ በአንድ ሆቴል ላይ በደረሰ የቦምብ ጥቃት 14 ሰዎች ሞቱ። በመኪና ላይ ተጠምዶ ነበር በተባለው በዚህ የቦምብ ጥቃት በመዝናናት ላይ የነበሩ ስድስት ሰዎች ወዲያውኑ ሲሞቱ ሌሎች 14 ሰዎችም በአደጋው ሕይወታቸው ማለፉ ታውቋል። እንደ ቢቢሲ ዘገባ ከሆነ የሟቾች ቁጥር ከዚህም በላይ ሊጨምር ይችላል። ለተፈጸመው የቦምብ ጥቃትም አልሸባብ ኃላፊነቱ መውሰዱን ዘገባው ጨምሮ ገልጿል። በአለመረጋጋት ውስጥ በቆየችው ሶማሊያ በተለይ ከቅርብ ጊዜ ወዲህ ተደጋጋሚ የአጥፍቶ መጥፋት ጥቃቶች በመድረስ ላይ መሆናቸውን ዘገባዎች ያመለክታሉ። ተመልካቾቻችን፣ ለሰዓቱ የነበሩ ዜናዎች እነኚህ ናቸው። ከቀሪ ዝግጅቶቻችን ጋር አብራችሁ ቆዩ። ብሩክ ይባስ ነበርኩኝ። ጤና ይስጥልኝ።